እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ ከዚህ ምንም የለ። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።
የቅዱስ መስቀልና የምህረት ልጆች ማህበር ፈሪሃ እግዚአብሔር ያላትን ሲስተር ሀና ማቴዎስ በሕይወት አጡ። ሲስተር ሀና ማቴዎስ ከአባታቸው ከአቶ ማቴዎስ ሳዋና ከእናታቸው ከወይዘሮ ትሬዛ ራሻ በ1968 ዓ.ም. በደቡብ ክልል በሀዲያ ዞን ዱና ወረዳ በእርኩቶ ቀበሌ ተወለዱ። እድሜያቸው ለትምህርት ሲደርስ በዋሳራ ቅድስት ትሬዛ አንደኛ ደረጃ ትምህርት ቤት የተማሩ ሲሆን የሁለተኛ ደረጃ ትምህርታቸውን በአዲስ አበባ ኢትዮጵያ ትቅደም ትምህርት ቤት ተምረዋል። በ1987 ዓ.ም. ሕይወታቸውን በቅዱስ መስቀልና የምህረት ልጆች ማህበር ውስጥ በመሆን ጌታን ለማገልገል ማህበሩን ተቀላቀሉ። በማህበር ሕይወት ውስጥ የሚጠበቅባቸውን የተሞክሮ ጊዜያቸውን አጠናቀው የመጀመሪያ መሐላቸውን በሐዋሳ ሀገረ ስብከት በምቄ ቁምስና በ1992 ዓ.ም. አደረጉ። በመቀጠልም የመጨረሻ መሐላቸውን በእምድብር ሀገረ ስብከት በወሊሶ ቅዱስ ገብርኤል ቁምስና በ2000 ዓ.ም. አድርገዋል። በወሊሶ ከተማ የመጀመሪያ ተልዕኳቸውን በቅዱስ ገብርኤል ቁምስና ስር በሚገኘው የቅድመ መደበኛ ትምህርት ቤት ልጆችን በማስተማር እና በመመገብ እንዲሁም በቁምስናው ስር የሚገኙ የካቶሊክ ወጣት ልጆችን በመንፈሳዊ ሕይወት በማነጽ አገልግለዋል። በእምድብር ሀገረ ስብከት ገጨ ቅዱስ ገብርኤል ቁምስና ቅድመ መደበኛ ትምህርት ቤት በማስተማርና በቁምስናው ያሉ ወጣቶችን ከ2002 ዓ.ም ጀምሮ በመንፈሳዊ ሕይወታቸው በማገዝም አገልግለዋል። በሐዋሳ ሀገረ ስብከት በምቄ ቁምስና ስር የሚገኘው የቅዱስ መስቀልና የምህረት ልጆች ማህበር የቤት አለቃ በመሆን ለ5 ተከታታይ ዓመታት አገልግለዋል። በ2007 ዓ.ም ባደረባቸው ሕመም ምክንያት የተሻለ ሕክምና ለማግኘት ወደ ጣሊያን ሀገር ሄደው እስከ መስከረም 2014 ዓ.ም ድረስ ለ7 ተከታታይ ዓመታት ሕክምናቸውን እየተከታተሉ ሳለ በ2014 ዓ.ም ለእረፍት ወደ ኢትዮጵያ መጥተው ከቤተሰቦቻቸው ጋር ባሉበት ሰዓት ወላጅ እናታቸው ወይዘሮ ትሬዛ ራሻ መስከረም 26 2014 ዓ.ም ከዚህ ዓለም በሞት ተለይተዋቸዋል። ሐዘናቸውን ሳይጨርሱ ባደረባቸው ሕመም ወደ አዲስ አበባ መጥተው በተክለ ሃይማኖት ሆስፒታል ተኝተው በሕክምና ሲረዱ ቆይተው ጥቅምት 14 ቀን 2014 ዓ.ም በተወለዱ በ45 ዓመታቸው ወደ መረጡትና ወደ አገለገሉት አምላካቸው ሄደዋል። ለመላው የቅዱስ መስቀልና የምህረት ልጆች ማህበር እንዲሁም ለመላው ቤተሰቦቻቸውና ለወዳጆቻቸው በሙሉ ካቶሊክ ቲቪ ኢትዮጵያ መጽናናትን ይመኛል። እግዚአብሔር የእህታችንን ነፍስ በአጸደ ገነቱ ይቀበልልን።
ባልተሰማ ዜማ ክብሩን እንገልጻለን።
ታማኝ ወዳጅ እንዳንተ እንደሌለኝ ጌታ ሆይ ታውቃለህ። እኔን የሚያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም።